ቲጂ እርዳታ ነው የምትፈልገው። ቲጂ የምትረዳ ሴት ነበረች። ነገ የት እንደምንሆን አናውቀውም። ነገ ዛሬ እናግዛለን፣ ነገ ልንታገዝ እንችላለን። ስለዚህ ቲጂ ስንትና ስንት ሺህ ህዝብ ጎዳና ላይ ስትረዳ፣ ስታበላ፣ ስታጠጣ የነበረች ሴት ነች።
ይወረወርብኛል። በቃ ስሬ በሙሉ ይበላሻል። እኔ በፊት እንከን የሌለኝ ልጅ ዘንድሮ ላይ እንከን እንከን ብቻ ነው በስሬ ላይ የሚያጋጥመኝ። ስሬ ላይ ጭቅጭቅ ነው ያለው ሁሌም ጠዋት ማታ። እኔ የኢትዮጵያ ሕዝብ ይፋለመኝ አልኩ። በቃ ከአቅሜ በላይ ስለሆነ ማለት ነው። ጠዋትና ማታ በየቀኑ ጥበቃው እየሄደ የሚካኤልን ጸበል እያመጣ ይረጫል። ሁሌ 10 10 10 ጀሪካን 10 ሊትር ጠበል ስለተረጨ አይደለም፣ ትንሽም ከተረጨ ይበቃል ይሉኛል ልጆቼ። እኔ ግራ ስለገባኝና ስለጨነቀኝ ነው። በየቀኑ 10 ሊትር እያመጡ ግቢው ይረጫል። ሶስቱ መኪኖቼ ላይ አይጥ ይገባብኛል። እኔ ከአቅሜ በላይ ነው። ልብሶቼ ያለቁ ባይጥ፣ እጄ እንደዚህ የምነካበት ተማሩ፣ በደንብ እንድትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል። ስለዚህ በቃ አግዙኝ፣ ችግር አጋጥሞኛል። በቃ አጋጠመኝ፣ ሰለቸኝ፣ መረረኝ። 8 ወር ታገስኩ። ታውቃለች ፍሬ ብዙ ጓዴን ታውቃለች። ለፍሬ ብዙ ነገሬን አጫውታታለሁ። ጓዴ ናት ፍሬ ማለት ጓዴ ናት። ብዙ ነገሬን ነው የምታውቅልኝ ብዙ። በቃ ዘንድሮ ደግሞ በቃ ያም ተነስቶ ላሳስርሽ ይለኛል። ያም ተነስቶ ፖሊስ ነው የምጠራልሽ ይለኛል። ያም ተነስቶ ላሳስርሽ ይለኛል። የአይጡ ሳይበቃኝ ደግሞ ዘንድሮ ደግሞ ወደ ስር ይቀይሩልኛል ሁሉን ነገር። ከዛ እኔ ትናንትና አንገበገበኝ።
ዋናው ነገር
ቴዲ፣ ቴዲ አባቴ ቴዲ።
እሺ ይቅርታ በጣም ማለት እኔ ሰው ፊት መቅረብ እንደዚህ በጣም ከባድ ነገር ነው።
ቆይ እኔ ልንገርህ፣ አንድ ነገር ልንገርህ።
እሺ።
አይ ነው፣ አንድ ነገር ልንገርህ። ቲጂ ማለት አሁን እነ ማስተር አብነት ብዙ አሉ፣ እርዳታ ይሰሩ በጣም ብዙ አሉ። የኛ ኢትዮጵያውያን ችግር የመጀመሪያው ችግር ረሃብ ነው ችግራችን፣ ምግብ ነው ችግራችን። ያንን ብላ ወጥታ ጎዳና ያበላች ሴት ነች። ያንን ብላ ወጥታ የተራበውን ሕዝብ ያሰበች ሴት ነች። አሁን ለእሷ መቆም አያቅተንም፣ ለእሷ መሆን አያቅተንም። ያንን ማወቅ አለባት። ይኸው ማስተር አብነት እኮ የትም አይገባም እኮ። ማስተር አብነት የሚገባበት ውስን ቦታ ነው። ማስተር አብነት የሚገባበት ትክክለኛ ቦታ ነው። ማስተር አብነት የሚገባበት ቦታ ሰው የሚወደውና በረከት ያለበት ቦታ ነው። ስለዚህ ስማቸው የማይታወቅ ሰዎች ብያለሁ፣ ቅድምም ተናግሬያለሁኝ። ቲጂ እርዳታ ነው የምትፈልገው። ቲጂ የምትረዳ ሴት ነበረች። ነገ የት እንደምንሆን አናውቀውም። ነገ ዛሬ እናግዛለን፣ ነገ ልንታገዝ እንችላለን። ስለዚህ ቲጂ ስንትና ስንት ሺህ ህዝብ ጎዳና ላይ ስትረዳ፣ ስታበላ፣ ስታጠጣ የነበረች ሴት ነች። ስለዚህ አሁን ማንም ኢትዮጵያዊ ያላችሁን ነገር እርዱ። ያው እንግዲህ ሰው ካለው ነው የሚያካፍለውና ቲጂ ከገባችበት ነገር ለማውጣት እንግዲህ እኛ አብረን እንደምንበላ ሁሉ መተጋገዝ አለብን። ስለዚህ ማድረግ ያለባችሁ ነገር አድርጉ። ብሩክዬ እንኳን ደህና መጣ ብለናል።
ቢንዬ 21 መጥቷል። ቢንዬንም እንትናን አስገባው፣ ብሩክ ኒውስን አስገቡት። ቪዲዮ ሰርቷል። እኔ ራሴ እሱ የሰራው ቪዲዮ አይቼ ነው የመጣሁት እና አንድ ጊዜ እኔ ላውራና ለፍርዬ እንሰጣታለን። አንድ ጊዜ እያወርቷል። እንግዲህ ፍርዬን ለፍርዬ ለቲጂ እርዳታ አይደለም የምናደርገው፣ ቲጂ ወደ ነበረችበት ቦታ እንድትመለስና የምትሰራውን በጎ ስራ እንድታስቀጥል ማገዝ ነው ማለት just በቃ ቲጂን ብዙ መናገር አይጠበቅብንም።
ልረዳ ትችላለሁ፣ ግን አንድ ሰው ኢትዮጵያ ውስጥ ተቀምጦ ያውላ ሰው ጋብዘ ያውላ ሰው ብዙ ሰው ነው የምታውቀው፣ ገባሽ? እነሱ የት ሄደው ነው ነው የምልሽ። ያልገባኝ ነገር።
ከብስል ከጥሬው እያሉ ከብስሉ ከጥሬው እያሉ ሲበሉ የነበሩ ሰዎች የታሉ?
የሆነ ድራማ
ሰው እንደዚህ በሁለት በኩል በዛና በዚህ ኡኡ እያለ ደግሞ በኋላ ሌላ ነገር አላቅም። እኔ የማውቀው ነገር የለም። የራሴን support አረጋታለሁ። ቢቀልጥም ይቅለጥ።
ዝም ብላችሁ ያለውን ነገር ተጠግታችሁ እዩ። ምክንያቱም ይፈልጉ ያሉት ለእናንተ እንከን እየፈለጉ ነው። መረዳት ባለባት ደግሞ ስትረዳ ሁላችንም የምንችለው እናግዛታለን። አለቀ።
በዚህ ደግሞ ምን አይነት
እገባለሁ።
ጉቺዬ።
ወይ ሂሩትዬ፣ እንዴት ነሽ? እኔ
እንዴት ነሽ ጉቺዬ? እኔ እናት ደህና ነሽ?
አለሁልሽ ማሬ፣ ደህና ነሽ?
ቤታዬ፣ ሁላችሁም ደህና ናችሁ?
ወይ ሂሩትዬ ማሬ።
አለሁላችሁ። እኔም ቀኑም ጠዋት ጀምሮ እየሰማው ስለነበር ለቤታዬም ልነግራት ለጉቺም ልነግራችሁ ፈልጌ ነበረ። እዚህ ነገር ውስጥ እንዳትገቡ፣ እጃችሁ እንዳይገባ፣ በውጭ ሆናችሁ እዛው። ትላንትና ጉቺዬ አንቺ ቤት አንቺ በቅንነት እያደረግሽ ያለሽው ነገር ስለሆነ እንከንም ነው። አሁን በብዙ ነገር እያየው ነው። ስለዚህ ተጠንቀቂ፣ በቃ አትግቡበት። ሁለታችሁም አሁን ሁሉም ሰው ብሏችኋል፣ አትግቡበት። እሱን ልነግራት
ማሬ ይኸውልሽ፣ እኔ አሁን ትላንትና እንደ point ይዘው ቅድምም የተጠየኩት መልስ የሰጠሁት ምን እንደሆነ ታውቂያለሽ? ትላንትና እሰበስብልሻለሁ ብለሻታል ሲሉኝ እኔ ትላንትና ከዛ ከነበረችበት ስሜት ተረጋግታ እንድትወጣ እኔ ከኪሴ እሰጥሻለሁ ሁላ ማለት ቢኖርብኝ እላታለሁ። Live ዋን ዘግታ እንድትወጣ እኔ የኔ point እንድትረጋጋ ነው። ገባሽ? ገንዘብ ስለሆነ እንደዛ የሚያሳብዳት ችግር የለም ይሰበሰብልሻል፣ እንሰበስብልሻለን አልኩኝ። Which is ተረጋግታ ወደ ራሷ ከራሴ ሁላ እሰጥሻለሁ ብላትና ብትረጋጋ ደስታዬ ነው። ገባሽ? ሰላም እንድታገኝ። ያ ማለት ውሸት እንደሆነም እያወቅኩኝ ወይም እውነትም ሆኖ ሰው ምንም እንትን ሳይል መሀል እገባለሁ ማለት አይደለም። I have life, guys። እኔ የራሴ ህይወት አለኝ ከሚዲያ ከ screen ጀርባ። ስለዚህ ፈቀዱልኝ፣ ህይወቴ ልኑር። በዚህም በዛ ምንም ውስጥ አትክተቱ። I'm okay, I'm fine።
ትክክል ትክክል ነሽ። እና ገና እናንተ አሁን ሁለታችሁም ላይ እንከን ነው እየተፈጠረ እየተሰማ ያለው። አሁን በዛኛውም ወገን ገብቶሻል፣ ጸበል ትግባና ከዛ በኋላ እኛ የራሳችን እናደርጋለን ምናምን የሚል ወሬ ስለሆነ ያለው እናንተ እዚህ ነገር ውስጥ አትግቡ። ምክንያቱም በቃ መርዳት ካለባችሁ በውጪ መርዳት ያለባችሁ መርዳት፣ ሁላችንም እኛም እውነት ሆኖ ሁሉ ነገር እንትን ካለ ሁላችንም ያቅማችንን እናደርጋለን።
ደግሞ ስሚ ሂሩትዬ፣ በዛ ላይ ስድባቸው እኔ ማታ ያንን ነገር ስሰማ እንደ ሴት ደንግጬ ገባሽ።
ወይ
እኔ ነኝ እንደውም በጣም ያሰራጨውላት ቪዲዮዋን በመናገሬ ብዙ ሰው የፖሰተው ምናምን እንደዛ አድርጌ አሁን እዚህ ስመጣ ማታ ላይ በጣም ስትሰደብ ነበር በየቦታው እየከፈለ። ይሄ ነገር ምንድን ነው ግራ ገባኝ። ገባሽ? ግማሾቹ ተከፋፍለው ውሸት ነው ይላሉ፣ ግማሾቹ አጀንዳ ማስቀየሪያ ነው ያላሉ፣ ግማሾቹ እንዴት ያውላ መኪና ይህን ያህል የመሰለ መኪና እየነዳች ምናምን በቃ ብዙ ሀሳብ ሲያነሱ ይሄ ነገር የተጨበረበረ ነው ምናምን ሲሉ ፈራውኝና ምንድን ነው ይሄ ጉድ ብዬ ጉቺ እንዲህ እኮ እየተባለ ነው ምናምን ብዬ መጥቼ ተናገርኩ። መጥቼ ተናገርኩ። Stop። መጥቼ ተናገርኩልሽ። ያው ከመረቁ እያልኩ አልበላውም እኮ።
ዋናው ምክንያቱ ምን እንደሆነ ታውቂያለሽ?
ከሆቴሏ ላይ ግን እኔ እንደ ሴት አዝኜ እኮ ነው።
ከዚህ በፊትም ይኸውልሽ ከዚህ በፊትም የሆነ ነገር አድርጋ ሰርጉ ምናምን ያ ሁሉ ነገር ተደርጎ prank ነው ተብሏል። ገብቶሻል? ስለዚህ ሰው ማመንም አይችልም። ስለዚህ አሁን እናንተ በየዋህነት ሁኔታዋ ያስደነግጣል፣ ለሁሉም አስደንግጧል። እኔ አሁን አስደንግጣኛለች። ግን በቃ እናንተን በሆነ ቦታ በሆነ መንገድ የሆነ እንትን ነው። ጠዋትም አሁን ጉቺ እንትን ብላ አይቻታለሁ። ስለዚህ በተለያየ መንገድ ስለሆነ ይሄን time ኡን ማሳለፉ ጥሩ ነገር ነው። ገብቶሻል? በቃ እናንተ የራሳችሁን ነገር እያደረጋችሁ የራሳችሁን ጨዋታ እየተጫወታችሁ መውጣት ነው። ብዙ ነገር አለ። ብዙ ድንጋይ እየተወረወረባችሁ ነው። By the way በተለያየ መንገድ ከውጭ ቁጭ ብሎ የሚያየው ሰው እያየ ነው።
ሂሩት የምን መሰለሽ እንከን እየፈለጉ
እኔም ማይገባኝ እኔ stop እስኪ አስተባብሩላት የምትሉ comment ላይ ያላችሁ፣ እኔ የማይገባኝ ነገር social media የሚጠቀሙ የሚታወቁ ምናምን ሰዎች ጓደኞቿ ናቸው ጥሬም ሲቆርጡ የነበሩት፣ እነሱ ለምን የማያስተባብሩት ነው? ከኔ ጋር እውነት ለመናገር እኮ እውነት ለመናገር ከኔ ጋር ራሱ እኮ ግንኙነትም የላትም።
አሁን እኮ ለእውነቱ የሚያስፈልጋት እሱ አይደለም።
ትናንትና ነው ራሱ follow ያረኳትኝ።
ይኸውልሽ ልጅቷ ብር አይደለም አሁን የሚያስፈልጋት፣ የእውነት ከሆነ የጤና እንትን ነው። ስለዚህ ጤናዋ እንዲመለስ ነው ሰው መርዳት ያለበት፣ ገንዘብ አይደለም። ከዛ በኋላ ነው ሁኔታውን አይታ ራሷ ተናግራ ምክንያት ከዚህ ሁሉ ነገር በአንድ በጣም 2 ወር ምናምን አይሆነውም ይሄ ሆቴል ምናምን ካስመረቀች አይደለም። ስለዚህ
እኔ የምለው ያ ነው። ጤናዋ ይቀድማል። መጀመሪያ ጤናዋን ታይታ ሁኔታዋ like ስታያት ሁኔታዋ ትንሽ ይከብዳል አኳኋኗ።
እሱ ይስተካከልና ከዛ በኋላ እናንተ ደግሞ ማድረግ የሚገባውን ነገር እንደ ሰው፣ ልክ አሁን ሁሉም ሰው እኮ ሚሊዮነር አይደለም። ልክ እንደ ሰው ወጥታችሁ መረዳት ያለበት ቦታ
እሱ እንኳን በቀን እኮ 30 አይነት እርዳታ ነው የሚመጣብሽ። አሁን ከደቂቃዎች በፊት ራሱ ሌላ እርዳታ ነበር። ሙሉ የኢትዮጵያ ሕዝብ እኮ መረዳት ያለበት ነገር ላይ ነው ያለ ነው። ግን የአቅምሽን ታደርጊያለሽ።
ስለዚህ
በቃ አለቀ። እኔ ላይ
ትክክል ነሽ፣ ትክክል ነሽ ቤታዬ።
ሁሉም ሰው ተረጋግቶ ያለውን ነገር እንደ ሰው እርዱ ሲባል እንደ ሰው ትረዳላችሁ። ምክንያቱም የሁሉም ኃላፊነት ስለሆነ እዚህ ጋር target ነው የፈለጉት። ምንም ነገር ላይ እንዳትገቡ በቃ።
ለምንድን ነው ቤታና ጉቺ እያሉ ደመቅ እያሉ
ፈለጉት? እግዚአብሔር ደግሞ ሲጠብቃችሁ
አንቺ ቤታዬ፣ አንቺ የገባሽበት ቦታ በሙሉ ይሄ እንትን ያስፈልጋል። ገብቶሻል? ለዚህ ነው። ስለዚህ
ማርያምን ያሁን አልገባኝ። አሁን ቲጂ ጓደኛ አይደለችም፣ አላውቃትም። Social media ላይ ነው ካወራኋት ራሱ 2 ቀን ጉቺ ቤት ነው ያወራኋት ምናምን፣ ግን ደመቅ እያደረጉ የሚጠሩት እኔን ነው። እና ጉቺ ለምንድን ነው ግራ ገባኝ።
ይኸውልሽ ቤታዬ፣ አንቺ አሁን በሁሉም ቦታ ላይ ስትጫወችን ቤትሽንም ከፍተሽ ስትጫወቺ ሰው ተቀብሎሻል። ደግሞም በውሸት አይደለም ሰው የሚቀበልሽ፣ ባለሽ talent ነው። ጥሩ ነገር ነው። ስትጫወች ታምሪያለሽ፣ ወሬ ያምርብሻል። ገብቶሻል። ሰው በአሁን ሰዓት just relax ነው ማድረግ የሚፈልገው። Stress በጣም በየቦታ ነው ያለው አይደለ እንዴ? ስለዚህ you don't need ያንን ሰው። ስለዚህ አንቺን የሚወድሽ ምክንያት ያ ነው፣ የሚከተልሽ ምክንያት ያ ነው። ያንን ደግሞ ከኋላሽ ያሉ ሌሎች ሰዎች ደግሞ ጠልፈው ሊጥሉሽ ይፈልጋሉ። ያንን እንዳታሰራጪ ደግሞ የሚፈልግ ሌላ group አለ። ስለዚህ አንቺ ጥንቃቄ፣ አሁን ልክ እንደዚህ ሰው ሲወድሽ በጣም የሚከተልሽ ሰው ሲኖር አንቺ ደግሞ ራስሽን protect ማድረግ አለብሽ፣ መጠንቀቅ አለብሽ። ገብቶሻል? ለሚወዱሽ ሰዎች ብዙ አሁን እዩ፣ የሚገፉሽን ግፊት እዩ፣ እንድትሳደቢ እልህ ውስጥ እንድትገቢ ሌላ ሌላ በቃ እንደዛ ነው። አሁን በጣም smart ሆንሻል ቤታዬ። ለዚህ ነው አንቺ አካባቢ ያሉ ሰዎችንም ደግሞ እየተሽከረከሩ የሚያጠቁት ለዚህ ነው። ገብቶሻል? ስለዚህ ተጠንቀቂ። አንቺ አሁን ጉቺን አይምሰልሽ አንቺ ጋር ነው እንትኑ። ስለዚህ
አይ ቤታቸውን እኮ ከፍተው ሲያወሩ ነበር። ጉቺን ቅረባት ልኬላታለሁ ለጉቺ፣ እንዳውም ጉቺን ቅረባት፣ የድሬዳዋ ቤቷን ታውቃለችም፣ ቤታቸውን እንድትናገር ጉቺ ነበር የምታውቀው፣ ቅረባት። ክርስቶስን ጉቺ እኔ የድሬዳዋን ቤቴን አታውቀውም፣ ግን ብታውቀውም እኮ ችግር የለውም። አሜሪካ ያለችበትን አድራሻዋ አለ ምናምን።
ምን ያደርጉሻል? አሜሪካን ህጉን ይኸውልሽ፣ ህጉን ሰው እኮ ህጉን ስለማያውቅ ነው። አሜሪካን ሀገር እስቲ እንኩሻ ታዲያ ምን ችግር አለ? እንኳን አይደለም ቤትሽ መንገድ ላይ
ስለሆነ አጠገብሽ ይዞራል እንጂ አይነኩሽም። ልብሽ
አይ በጉቺ ሊጠቀሙ እኮ ነው። ገባሽ?
ልብሽ ብቻ ሁል ጊዜ እንዳለሽው ቅን ይሁን እንጂ ማንም ይዞራል እንጂ ራሱ ነው የሚወድቀው። ስለዚህ አንቺ ራስሽን ጠብቂ። በቃ እግዚአብሔርን ብዙ ነገር እየተወረወረባችሁ ነው አይደለ? እግዚአብሔር ከሁሉ ነገር እየጠበቃችሁ ነው። ከዚህም በኋላ ይጠብቃችሁ። ምንም ነገር ላይ ግን አትግቡ። ይኸው የቲጂ ነገር መጣ አይደለ? እናንተ እጃችሁን ሳታነሱ ግን የሆነ ነገር መጣ። በቃ ራሳችሁን ጠብቁ፣ አትግቡ እዚህ ነገር ላይ። ከሰው ጋር መረዳት ካለባት ከሰው ጋር እንደኛ ታግዛላችሁ።
እኔም እኮ እሱን ነው የምለው እኮ። አሁን ለምሳሌ የሆነ ቤት ገብታ ካለች እርዳታ ከተጀመረ ሰው ሁሉ እየረዳ ከሆነ እኔም ገብቼ እረዳታለሁ። ያቅሜን አደርጋለሁ።
That's all በቃ።
That's the right thing በቃ።
ከዛ በተረፈ እየመጣችሁ ቤታ ቤታ እያላችሁ አጻፉብኝ ላይ
ማንንም እንዳሰሙ በቃ ከሰው ጋር እርዱ።
ምንም እንትን አድርጊ። Anyway በቃ ቻው guys። ቤታዬ vitamin C ውሰጂ እሺ።
አዎ ማታ እኮ ወሰድኩኝ።
ቫይታሚን C ውሰጂ። አዎ vitamin C ውሰጂ። ራስሽን ጠብቂ። ግቢ ቤትሽ ሞቅ ሞቅ አድርጊው።
አሁን ልገባ ነው።
አዎ ውድድ ነው የማደርጋቸው የኔ ቆንጆዎች ሁላችሁንም።
Thank you ሩቴ፣ የኔ ፍቅር።
እሺ ቻው።
እግዚአብሔር ያክብርልን።
እሺ የኔ እመቤት bye።
ቤታዬ ትገቢያለሽ live?
Guys በደንብ ይባላል አይባልም? ቂጣችሁ ነው አይባልም።
እኔም መልካም ምሽት ይሁንላችሁ ቤታ።
እኔ እናንተ አይባልም የምትሉ ጥሩ ምክር ነው የመከረችው።
እኔም ሀሳቤ ይሄ ነበር። አመሰግናለሁ።
አይባልም የምትሉ የኔን ውድቀት የምትመኙ እኔ የኔን ጥላቻ የምትመኙ ናችሁ። ትክክል ላይ የተናገረችው ትክክል። ማንኛውም ሰው መርዳት ባለበት ሰዓት እኔ እኮ ከቁርጡና ከሻኛው ቆርጥሜ እኮ አልበላውም። እኔ ላይ የምትመጡትኝ ኢትዮጵያ ነው ያለችው። ብዙ አርቲስት ታውቃለች፣ ብዙ ሚዲያ ተጠቃሚዎች ታውቃለች። አብረዋት የበሉ አሉ፣ አጥንት ሲቆርጡ የነበሩ አሉ። እነሱ ያስተባብሩላት። እነሱ ሲያስተባብሩ ገንዘብ ደግሞ እርዳታው ላይ ደግሞ እኔ ተገኝቼ የአቅሜን አግዛለሁ። ከዛ በተረፈ ጓደኛ አይደለችም። አውርተን
ከሰው እኩል አውቀሻታል አይደለ? ጉዳዩን ከኛ እኩል አውቀሽ የለ ቤታዬ፣ ከኛ እኩል ትረጃለሽ።
ህሊና ስላለኝ ነው የማደርገው። ህሊና እሱንም ማለት ህሊና ስላለኝ ሴት ስለሆንኩ ትናንትና እንደዛ ስትሆን በጣም ነው የደነገጥኩት። ገባሽ? የሰው ልጅ ከጥሩ ነገር ተነስቶ እንደዚህ ይደርሳሉ በማለት ነው ስለተሰማኝ ነው እንደ ሰው ገብቶሻል። ወጥቼ የተናገርኩትኝ። በዛ በተረፈ ግን 10 ጊዜ ቤታ ቤታ ለምን እኛ target እንደተደረግን አላውቅም።
No, አሁን እንከን እየፈለጉ ነው። አንቺ ላይም ጉቺ ላይም። ቤታዬ ጥጋችሁን ይዛችሁ ስሙ እርዱ ሲባል ደግሞ ከኛ እኩል ትረዳላችሁ። ምክንያቱም የተለየ ነገር የለም። ከኛ እኩል አይታችኋል ጉዳዩን ከኛ
ኧረ እኔ ብሰጣት ይሄን ያህል ህይወቷ የሚለውጥ ነገር እንኳን ለምን ሰጣት? የአቅሜ እንደማንኛውም ሰው ነው።
እንከን እየፈለጉ ነው። በቃ ምንም ነገር እንዳትሉ ዝም በሉ። ቤትሽም መሆን ስትከፍቺ ምንም ነገር እንዳትናገሪ በቃ።
ኧረ እኔ ምንም አልልም። እዛ
ኧረ በኢየሱስ ስም ሰው ግን ምን እየሆነ ነው?
ኧረ እነዚህ ጤና ያርግላቸው።
እንድሪና የኔንማ በዛም በዚህም target አድርገውኛል። መድኃኒዓለም አይናቸውን ያዝልኝ።
ይሄ ነው ይሄ ነው እንዳትይ በቃ መረዳት።